መዝሙሮችን እንደፈለጉ አድርጎ መዘመር አይቻልም። ዜማዎች የተገነቡት የራሳቸውን የአፍ አከፋፈት መንገድን መሰረት በማድረግ ነው። እነዚህን ዜማዎች የተገነቡባቸውን የአፍ አከፋፈቶች መረዳትና ማወቅ በጣም አስፈላጊ ነገር ነው። ዛሬ በዚህ ቪዲዮ የምንመለከተው ሀሳብ ምንድን ነው? እነዚህ የአፍ ቅርጽ ወይም የ vowel sounds የሚባሉት እነማን ናቸው? እንዲሁም ደግሞ እንዴት አድርገን ነው ራሳችንን ለነዚህ የ mouth position ኖች ወይም ደግሞ የ vowel sound ኦች ራሳችንን ማሰልጠን የምንችለው የሚሉትን ሀሳቦች አብረን የምንመለከት ይሆናል። እንዲሁም ደግሞ በጣም ቆንጆ የሆነ የ vowel sound exercise ወይም የ mouth position ኣችን በደንብ strong፣ ጠንካራ፣ clear እንዲሆን የሚረዳን ቆንጆ የድምፅ ልምምድ አይነት ይዤላችሁ መጥቻለሁ። እስከዚህ ቪዲዮ መጨረሻ ድረስ የምትቆዩ ከሆነ እነዚህን ሀሳቦች ከኔ ጋር አብራችሁ የምትካፈሉ ይሆናል። አብራችሁኝ ቆዩ። ለዚህ ቻናል አዲስ የሆናችሁ ሰዎች እንኳን በሰላም መጣችሁ እላለሁ። የዚህም ቻናል ቤተሰብ የሆናችሁ ሰዎች ስላየኋችሁ በድጋሚ ደስ ብሎኛል። አዲስ የሆናችሁ ይህንን ቻናል subscribe እንድታደርጉ በትህትና ጠይቃችኋለሁ። እንደምትጠቀሙበት ተስፋ አረጋለሁ። ይህንን ቪዲዮም ካያችሁ በኋላ ያላችሁን ሀሳብና አስተያየት በ comment መስጫው ላይ እንድትሰጡኝ እንዲሁም ደግሞ ይህንን ቪዲዮ like አድርጋችሁ እንድትጀምሩ በትህትና ጠይቃችኋለሁ። በዜማዎቹ ውስጥ ዜማዎች በምን አይነት የአፍ አከፋፈት ወይም በምን አይነት የአፍ ቅርጽ ላይ እንደተገነቡ ማወቅና መረዳት በጣም ወሳኝ ነገር ነው። ምክንያቱም የአፋችንን ቅርጽ ቀየርን ማለት ድምፃችንን ቀየርን ማለት ስለሆነ፣ ስለዚህ እያንዳንዱ ዜማዎች በተገነቡበት የአፍ አከፋፈት ወይም የአፍ ቅርጽ መንገድ ላይ በትክክለኛ ቦታቸው መዘመር መዝሙሮችን በትክክለኛ መንገድ የመዘመር ያህል በጣም ትልቅ ዋጋና ቦታ ያለው ነገር ስለሆነ ማለት ነው። ስለዚህ ዛሬ ስታንዳርድ ስለሆኑት ወይም professional ስለሆኑት ስለ vowel sound ወይም የአናባቢ ድምፆች አይነቶች አብረን እንመለከታለን ማለት ነው። ዜማዎችን ስንመለከት በተለያየ የአፍ አከፋፈት የሚዜሙ የሚዘመሩ ናቸው። የአፍ አከፋፈታቸውን እርስ በርስ ባቀያየርናቸው ቁጥር ዜማዎቹ ድምፆቹ ይቀየራሉ። አንዳንድ ጊዜ ቃላቶቹ በትክክል clearly አንላቸውም ማለት ነው። ስለዚህ እነዚህን መረዳት በጣም ወሳኝ ነገር ነው ማለት ነው። Vowel sound ወይም የአናባቢ ድምፆች የሚባሉት ሁሉም የተለያየ የአፍ አከፋፈት መንገድን የሚከተሉ ናቸው። የሚከተሉት የተለያየ የአፍ አከፋፈትን ቢሆንም እንኳን ድምፃቸውም ደግሞ አብሮ የተለያየ የድምፅ አይነትን እንደሚያወጡ ይሄንንም በደንብ እንድትረዱ እፈልጋለሁ። Vowel sound የአፍ ቅርጽ ጭምር ናቸው። እንዲሁም ደግሞ እያንዳንዱ የአፋችንን ቅርጽ ድምፆቹንም የተለያየ ያደርጋቸዋል። የአፋችን ቅርጽ ሲቀየር ድምፁ ይለወጣል። የአፋችን ቅርጽ በሚለወጥ ጊዜ የእኛም ድምፅ እየተለወጠ ይመጣል። Professionally standard የሆኑት የ vowel sound ወይም የአናባቢ ድምፅ የሚባሉት አምስት ናቸው። እነሱም አ፣ ኤ፣ ኢ፣ ኦ፣ ኡ ይባላሉ። እነዚህ እንግዲህ አምስቱ ስታንዳርድ የሆኑት የ vowel sound ነው። ስንዘምር እነዚህን አምስቱንም በተለያየ አዘማመር መንገድ ውስጥ እንጠቀማቸዋለን ማለት ነው። እንግዲህ አሁን ቃላቶቹን ስላቸው እንደተረዳችሁኝ እያንዳንዱ ወይም አምስቱም የ vowel sound ወይም ደግሞ እነዚህ ድምፆች የተለያየን የአፍ ቅርጽ ይጠቀማሉ አይደለ? ለምሳሌ ምንድን ነው? አ ስል አፌ ወደ ላይ ይከፈታል። ኤ ስል ደግሞ ትንሽ አፌ ተከፍቶ ወደ ጎንም ይላል። ሌላ የ mouth position ይጠቀማል። ኢ ስል ደግሞ አፌ አይከፈትም። ይሄ እዚህ ጋር ከንፈሮቼ ምን ያደርጋሉ? ወደ ጎንና ወደ ጎን stretch ያደርጋሉ። ኦ ስል ደግሞ አፌ ልክ የእንቁላል ቅርጽ ይኖረውና በደንብ ይከፈታል። ከዛ በኋላ የመጨረሻው ደግሞ ኡ ስል ደግሞ አፌ ሹል ክብ ነገር ይሆንና ወደፊት ትንሽ stretch ያደርጋል። አያችሁ፣ እዚህ ላይ እንድታስተውሉ የምፈልገው ነገር አምስቱም የ vowel sound ወይም የአናባቢ ድምፆች የአፌን ቅርጽ ምን እያደረጉት ነበር? እየቀያየሩት ነበር። የአፌ ቅርጽ ሲቀያየር ወይም የ vowel sound ኦቹ ሲቀያየሩ ደግሞ ድምፁም ምን አድርጎ ሲቀየር እያያችሁት ነበር? አብሮ ሲቀየር ነበር። ምክንያቱም ኡ ለማለት የግድ አፌ እንደዚህ ማድረግ አለብኝ። አፌን ከፍቼ ኡ ማለት አልችልም። ስለዚህ እያንዳንዱ ድምፆች የራሳቸው የሆነ የአፍ አከፋፈትን መንገድ ይከተላሉ ያልኳችሁ ለዚህ ነው። ስለዚህ መዝሙሮች ከነዚህ ውስጥ የሚከተሏቸው የየራሳቸው የሆነ የአዘማመር መንገዶች ውስጥ እነዚህ vowel ኦች ጣል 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 እየተደረጉ እነዚህ ላይ ነው መዝሙሮቹ የተገነቡት ማለት ነው። ስለዚህ እነዚህን መረዳትና በዚህ በ vowel sound ላይ በደንብ exercise ማድረግ፣ አፋችንም እነዚህን ፖዚሽኖች በደንብ እንዲረዳቸውና እንዲያውቃቸው ማድረግ በጣም ወሳኝና ጠቃሚ ነገር ነው። ስለዚህ ስለ vowel sound፣ ስለ mouth position እና ድምፆቹ እንዴት እንደሚቀያየሩ በደንብ ተረድታችሁኛል ብዬ አስባለሁ። አሁን በነዚህ በ mouth position ወይም በ vowel sound ላይ መሰረት ያደረገ ጥሩ የሆነ exercise ይዤላችሁ መጥቻለሁ። Legato የሆነ የ exercise አይነት ነው፣ ግን መሰረት ያደረገው በእነዚህ በአምስቱ singing vowel ኦች ውስጥ ነው ማለት ነው። ስንዘምር የምንጠቀማቸው እነዚህ አምስቱ vowel ኦች ላይ መሰረት ያደረገ ጥሩ የድምፅ ልምምድ አይነትን ደግሞ አብረን እንሰራለን ማለት ነው። ወደ ልምምዳችን እንግባ። አ ኤ ኢ ኦ ኡ። ይቀየራል። አብረን እንበለው። አ ኤ ኢ ኦ ኡ። Nice፣ በጣም ቆንጆ። እስቲ በሉት እናንተ ደግሞ። አ፣ ከዛ ኤ፣ ከዛ ኢ፣ ከዛ ኦ፣ ኡ። Nice፣ በጣም ቆንጆ፣ አሪፍ። እስቲ አብረን እንበለው። ቀጥኗል። አ ኤ ኢ ኦ ኡ። በጣም በየመሃሉ የተወሰነ አየር እየሳብን እንቀጥላለን። እስቲ ቀጥሉ። አ፣ ከዛ ኤ፣ ከዛ ኢ፣ ከዛ ኦ፣ ከዛ ኡ። Nice። በደንብ position ኑ clear መሆን አለበት። የአፋችን እንቅስቃሴ በደንብ በትክክል ማለት አለብን። አብረን እንበል። ኤ ኢ ኦ ኡ። Nice። የእናንተ ተራ ነው። እስቲ። በጣም ጥሩ። በየመሃሉ አየር እየሳብን። በጣም ጎበዞች። Nice። እየቀጠነ ነው። እስቲ እንበል። አ ኤ ኢ ኦ ኡ። Position ኣችን በደንብ clear መሆን አለበት። አፋችን በትክክል መንቀሳቀስ አለበት። አ ኤ ኢ ኦ ኡ። Yeah፣ በደንብ clear፣ በደንብ ቆንጆ። በጣም እስቲ እንቀጥል። እንደገና። አ ኤ ኢ ኦ ኡ። በጣም ቆንጆ። በደንብ እየተረዳችሁት ነው። አሪፍ። በደንብ እስቲ አ፣ የእናንተ ተራ ነው። በጣም ቆንጆ። አሁን አብረን ነው የምንለው። አ ኤ ኢ ኦ ኡ። ስለሚደክም በየመሃሉ ቶሎ ብላችሁ አየር መሳብ። እሺ።
Nice። በየመሃሉ አየር መሳብ ማለት ነው። እዚህ ጋር ሳብ። ኢ ኦ ኡ። Nice። እንቀጥል። ገና ነው። አሪፍ። አ አ ኤ ኢ ኦ ኡ። ድምፆችንም በትክክል ማለት አለብን። Position ኑ፣ የአፍ position ኑ በደንብ በትክክል መሆን አለበት። እስቲ A E O ኡ። Nice። በጣም ቆንጆ፣ በጣም አሪፍ። አያችሁ እንግዲህ ይሄ በጣም ቆንጆ የሆነ የ mouth position ልምምድ ወይም የ vowel exercise አይነት ነው። በጣም ደጋግማችሁ የምትሰሩት ከሆነ sing ስናደርግ የአፋችን ቅርጽ ወይም የአፋችን አከፋፈት መንገድ በደንብ በአግባቡ መክፈት፣ አፋችንን በደንብ በትክክል መጠቀም እንድንችል የሚረዳን የልምምድ አይነት ነው። አንዳንድ ሰዎች ሲዘምሩ እንደምታስተውሉት አፋቸውን በደንብ አይከፍቱም፣ በስነ ስርዓት አይከፍቱም። ድምፃቸው የታፈነ ይመስላል፣ ወይም የአፋቸው ቅርጽ በጣም ትክክል ስላልሆነ ዜማዎቻቸው ብዙ ጊዜ ደስ የማይሉ፣ የሚያሰለቹ ይሆናሉ። እና ስለዚህ ይሄንን exercise መስራት ድምፆቻችን በጣም clear እንዲሆኑ፣ ቃላቶቻችን በደንብ clear እንዲሆኑ፣ የአዘማመር መንገዳችን በጣም ቆንጆና የተዋበ እንዲሆን ያደርጋል። ስለዚህ ይህንን exercise በጣም ደጋግማችሁ የምትሰሩ ከሆነ የ mouth position ኣችሁን sing ስታደርጉ፣ ስትዘምሩ የአፋችሁ ቅርጽ፣ የአፋችሁ አከፋፈት መንገድ በደንብ ከጊዜ ወደ ጊዜ እየተሻሻለ በጣም ጥሩ የሆነ የአፍ አከፋፈት መንገድን እንድትጠቀሙ፣ አዘማመራችሁ በጣም ቆንጆ እና በጣም ውበት ያለው የአዘማመር መንገድ እንድትከተሉ የሚረዳችሁ የልምምድ አይነት ነው። እዚህ ድረስ መታችሁ subscribe ካላደረጋችሁ subscribe እንድታደርጉ በትህትና ጠይቃችኋለሁ። ማንኛውም ሀሳብና አስተያየት ካላችሁ በ comment መስጫው ላይ ልታስቀምጡልኝ ትችላላችሁ። በአካልም ይሁን በኦንላይን መማር ለምትፈልጉ ሰዎች ደግሞ screen ኑ ላይ በምትመለከቱት ስልክ ቁጥር እየደወላችሁ መመዝገብ፣ መማር፣ መሰልጠን፣ ራሳችሁን ማሳደግ ትችላላችሁ። ዛሬ ስለ አፍ አከፋፈት በጣም ጠቃሚ የሆነ ሀሳብ እንዳገኛችሁ እንደተማራችሁበት አምናለሁ፣ አስባለሁ። ይህ ቪዲዮ የመጀመሪያ ነው። የዚህን ክፍል ሁለተኛ ቪዲዮ ደግሞ በቀጣይ ይዤላችሁ የሚመጣ ይሆናል። እስከዛ ድረስ መልካም ይሁንላችሁ። ተባረኩ።